Hello፣
አንቺ ጥላቢስ
ደግሞ ምን አደረግኩኝ?
ወደ ሱቁ እየመጣሁኝ ነው።
ለምን?
ምን አገባሽ? ደግሞ ብቻሽን ነው ላገኝሽ የምፈልገው።
እንዴ አክስቴ፣ ስራ ላሰራልሽኝ እኮ።
አሁኑኑ መጣሁልሽ።
እንዴ ይቅርታ በጣም ወንድሜ።
እርግብ
ፍቅረኛ እየመጣ ነው እና
እና ይምጣ፣ ምን ችግር አለ?
ያው ብቻዬን ነው ሊያገኘኝ የሚፈልገው።
እና እንዲሄድልሽ ነው?
አዎ፣ ግን ወንድሜ በጣም ይቅርታ።
እሺ፣ ግን መች ታረቃችሁ?
አኮረፍኩት እንጂ እኮ አልተጣላሁትም።
ደህና ነሽ ግን አይደለ?
በጣም ደህና ነኝ። ብቻ ቤት ስመጣ ማታ ሁሉንም ነገር እናወራለን።
እሺ በቃ ቻው።
ቻው ወንድሜ፣ በቃ መልካም ቀን።
እሺ።
አቤት ወይዘሮ ባዩሽ።
ነግሬያታለሁ። እርግጠኛ ነኝ አሁኑኑ ሂድ ብላ ትሸኘዋለች።
አሁን ከሱቅ እየወጣ ነው፣ አይቼዋለሁ።
ብቻውን ነው?
አዎ ብቻውን ነው።
ጥሩ። ይህ የመጨረሻ እድል ነው። እንዴትም ብለህ አስወግድ።
ጥሩ እንዳለቀ ቁጠሩ። ዛሬ አመልጠኝ።
ምንም አይነት ስህተት አልፈልግም።
እሺ ታዛዥ ነኝ።
እንኳን ደህና መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ ከተመቻችሁ like እያደረጋችሁ ቤተሰብ መሆናችሁን አትርሱ። እናመሰግናለን።
ኖላዊ ክፍል 82 በሚከተለው መልኩ አቀርብላችኋለሁ። ከዛ በፊት ግን ክፍል 81 እንዴት ነበረ፣ እንዴት ሳለፈ የሚለውን ወደኋላ ቀንጨብ ቀንጨብ አድርጌ ለእናንተ የማስታውሳችሁ ይሆናል። ወይዘሪት ባዩሽና በእርግብ መካከል ያለው አለመግባባት እንደቀጠለ ነው። ወይዘሪት ባዩሽ ተበልጫለሁ፣ እንዲሁም ደግሞ አላግባብ የሆነ ገንዘብ እያጋበሰች ነው በማለት እርግብ ላይ ክፉኛ ጥላቻዋን አሳድራለች። በአሁኑ ሰዓት ላይ ማንቁርቷ ላይ ቆማ የምትቀበላትን ገንዘብ እያሰላሰለች ትገኛለች። ወይዘሪት ባዩሽ ተኝታ አታድርላትም ለእርግብ። እርግብም ደግሞ እንደዛው። እርግብ ጥላቻዋ የተነሳሳባት ማርቆስን እሷ ያስወገደችው ስለመሰላት ነው። አሁን ሁለታቸው መካከል ያለው አለመግባባት ወደ ሌሎቹም እያገረሸ ሄዷል ማለት ነው። ሀና አባቷንና ተምቹን እንዲሁም ደግሞ አሴርን ትጠረጥራለች። እየተከታተላችኋት ነው እርግብን በማለት አባትየውን አፋጣ ስትጠይቀው ነበረ። በሌላ በኩል ደግሞ እርግብ እየተከታተሉኝ ነው የሚለውን ድምፅ አሰምታለች ለቤተሰብ። ይሄ ማለት ደግሞ ሀና አባቷንና እንዲሁም አሴርን ተምቹን እየጠረጠረች ስትሆን፣ እርግብ ደግሞ በአክስቷ በኩል የሚደርስባት ጥቃት እንዳለ እሷ ብቻ ናት የምታውቀው፣ እርግብና አክስቷ ብቻ። ይህንንም አክስትየዋ እየተከታተለቻት እንደሆነ የምታውቀው እርግብ እንደሚከታተሏት ሌሎች ሰዎች ነው እንጂ የተናገረችው የሀና አባትና እንዲሁም ደግሞ አሴርና ተምቹ እየተከታተሏት እንደሆነ የመሰላት ሀና ነት ሀና የምታስበው አሴርና ተምቹን እንዲሁም አባቷን ጭምር ነው ማለት ነው። አሁን ላይ ወይዘሪት ባዩሽ ለገንዘብ ያላት ፍቅር የተነሳ እርግብን 50,000 ብር ታመጫለሽ በማለት ስልክ ደውላ ከነገረቻት በኋላ እርግብም ከየት ፈልጋ 50,000 ብሩን ለማግኘት ስትሞክር አይተናት ነበረ። በስተመጨረሻ ይሆነኛል፣ ለዚህ ቀን ይጠቅመኛል ያለችውን ወደ ፍቅረኛዬ ነው ወዳለችው ወደ ተምቹ ደውላለት ነበር። ገንዘብ እንደ ቅጠል ከሚሸመጠጥበት ሀገር እየኖረ እንዴት ገንዘብ የለኝም ሊል ይችላል በማለት ወደ እሱ ነበረ ስልኳን አንስታ የደወለችለት። የምትወደኝ ከሆነ ይሄን ታደርጋለህ በማለት ስታስፈራራው እሱም ደግሞ ፎንቃ ይዞት ስላለ በአሁኑ ሰዓት ላይ ምንም አድርግ ብትለው ወደ ኋላ የማይመለሰው ተምቹ 50,000 ብሩን ይዞ ወደ ሱቋ ወዳለችበት ቦታ ሲያመራ አይተነው ነበረ። ከዛ በኋላ ግን ያችን 50,000 ብር አክስትየዋ መጣ ወስደዋለች። ይሄ የሞት ድግስ የተደገሰበት ለማን ነው? 50,000 ብሩ የነበረው ለእሷ የግድያ ሙከራ ወይም ደግሞ እሷን ለማስፈራሪያነት መጠቀሚያ ለምትከፍለው ለአዘጋጀችው ሽፍታ ሰው ነበር ማለት ነው። ይሄ ማለት ከስሯ ከሚላላከው ሰውዬ አንዱ የእርግብን ባል ወይም ደግሞ የእርግብ ፍቅረኛ ከአሜሪካ መጥቷል የተባለውን ሰው ለክትትል ያክል ብላ አንድ ሰው አስቀምጣለች። ይሄ ቅጥረኛ እየተከታተለ ይገኛል። ማን ይሁን ምን ይሁን የሚለውን ነገር ያገናዘበ አይመስልም። ዝም ብሎ ብቻ አንድ ሰው ወጧል፣ ጸጉሩ ጨብረር ያለ አንድ ሰው ገብቷል በማለት ብቻ መልእክት ያደርሳታል ወይዘሪት ባዩሽ። ባዩሽም በመቀጠል አሁን ስልክ ደውዬ ነበረ፣ ገንዘቡም እጃችን ላይ ገብቷል፣ ስራህን ጀምር ብላለች። እሱም ደግሞ ስራውን ለመጀመሩ ዝግጁ መሆኑን እያወቀ ይገኛል። በአሁኑ ሰዓት ላይ የተምቹ አጎትና እንዲሁም ደግሞ አቶ ኖላዊ በአሁኑ ሰዓት አጧጥፈውታ ይገኛሉ። ወይዘሪት ባዩሽ ማናት? ባዩሽ መውጫ መግቢያዋ ምንድን ነው? የባዩሽ የኋላ ታሪኳ ምንድን ነው? የሚለውን ነገር እያጠኙ ይገኛሉ። የባዩሽ የኋላ ታሪኳ ማን ምን ይሆን? ከሀና እንደተረዱት አቶ ኖላዊ ሀና እንደነገረቻቸው ከሆነ ቀስ ብለው ለማጣራት ሲሞክሩ ሀብታምም ትሁን ድሃ ባላቅም ግን ብዙም ያላት አትመስለኝም እያለች ሀና አንድ ሁለት እያለች ነገሩን በጨዋታ መልክ እያዋዛች ምን ነው ልጠብሳት አስበህ ነው እንደ እያለች አባትየውን አቶ ኖላዊን እያዋዛች ስትነግራቸው ሰምተናት ነበረ። በዛ ሰዓት ላይ ግን አቶ ኖላዊ ነጥብ ነጥቡን ይዘዋል። እሱም ደግሞ ከሚከተለው አንዱ በጓደኛዋ ላይ ከፍተኛ ጥላቻና ቅናት እንዳለባት፣ በተለይ ደግሞ እንደምትቀናባት፣ በሁሉ ነገር በሀብት በንብረቷ በልጆች እንዳሏት በጣም እንደምትቀናባት ወይዘሪት ባዩሽን እያለች ሀና ለአባትዬ ነገረቻቸው። ይሄ መልካም ፍንጭ ሆኖላቸዋል። በአሁኑ ሰዓት ደግሞ ሌላው ነገር መናሴ ከመገደል ሊገለው የታሰበበት አንድ እቅድ አለ። ይሄንንም ደግሞ የእርግብ ፍቅረኛ ነው ተብሎ ስለታሰበ እንጂ መናሴን ለመግደል ታስቦም ታቅዶም አልነበረም። ባልተረጋገጠ ሀሰተኛ መረጃ እንዲሁም ደግሞ ፍቅረኛ ይሆናል ብሎ ስላሰበው ብቻ ተላላኪው ለመግደል ዝግጁ ሆኗል። ሽጉጡን አቀባብሎ ከኋላና ፊት ሆነው ሲሄዱ አይተናቸው ነበረ። ምን ይፈጠር ይሆን? በክፍል 82 እጅግ በጣም ከባድ ከባድ ነገሮች ይፈጠራሉ ብለን እናስባለን። እንዲሁም ልብ ያንጠለጥላል። እውነት ተተኩሶበት ይገደል ይሆን ወይስ ደግሞ የነ ተምቹ አጎት የሚቆጣጠሩት የሚከታተሉት ያለው ኃይል በአሁኑ ሰዓት ላይ ደርሶለት ሊያድነው ይችላል? ከሁለት አንዱ ወይ ይሞታል ወይ ደግሞ የተምቹ አጎት ደርሶለት ሊድን ይችላል የሚለው ሁለት ነገር ነው ያለው ማለት ነው። ምክንያቱም መናሴ ከሞተ ድራማው በጣም ያስጠላል። የተምቹ አጎትም አጠናክረው የወይዘሪት ባዩሽን አካባቢዋን የት እንደሆነ፣ የት ትወጣለች፣ የት ትገባለች የሚለውንም እያጣሩ ይገኛሉ። ተምቹ እና እንዲሁም ደግሞ አሴር በአሁኑ ሰዓት የተለያየ ስራ ተሰጥቷቸው እየሰሩ ሲገኝ ተምቹ ከአቶ ኖላዊ ጋር አብሮ ስራ ጀምረዋል። ተምቹ እና አቶ ኖላዊ የተሰጣቸውን ስራ በአግባቡ እየተወጡ ሲሆን እንዲሁም ደግሞ አሴር እጅግ በጣም አንተ ብልህና አስተዋይ ነህ፣ አንተ ትበልጣለህ፣ ጥሩ ልጅ ነህ እያለ በአሁኑ ሰዓት የተምቹ አጎት ይዞታል ማለት ነው። አሴርና የተምቹ አጎት ጥሩ ስራ እየሰሩ ይመስላሉ። ሁለታቸውም ወይዘሪት ባዩሽ በየት ወጣች ገባች የሚለውን ነገር እየተከታተሉ ሲሆን ከዚህ በኋላ ወይዘሪት ባዩሽ እቅዷን በየት ወጣ በየት እንደምትገባ ማን እንደሆነች ያለውን ነገር ሁሉ ክትትሏን እንደቀጠሉ ይገኛሉ። ክፍል 82 እጅግ በጣም አጓጊና አሳሽ ነው የሚሆነው። ምክንያቱም እጅግ በጣም ብዙ ትዕይንቶች የሚታዩበት ይሆናል። ሀና ጥርጣሬዋን ከፍተኛ ጥርጣሬዋን የምታሳድር መናሴ ከሞተ እጅግ በጣም ሀና ትጎዳለች። ምክንያቱም ሀና በአባቷ ላይ ያላትን እምነት ትሸረሽራለች ማለት ነው። ምክንያቱም እየተከታተልንሽ ነው፣ የት ነው ካሜራ ገጥመናል ጸጉርሽ ላይ ያላትን ነገር ተምቹ ደጋግማ እያሰበችው ስለነበር አባቷን በቁጣ መልክ የጠየቀችው ጥያቄ ሀን እርግብን እየተከታተላችኋት ነው እንዴ የምትለው ነገር በዛ ሰዓት ላይ አሁን ላይ ችግር ይፈጥራል ብዬ አስባለሁኝ። ምክንያቱም አቶ ኖላዊ ከባድ ችግር ይደርስባቸዋል በልጃቸው ሀና ምክንያት። ይሄ ነገር ሀና የምትመለከተው በእርግብ በኩል ይሄ ችግር ተፈጥሯል ለመናሴ ሳይሆን የሚመጣው ነገር ችግሩ ሀናንና የሀናን አባት እንዲሁም ደግሞ ተምቹንና አሴርን ያመለክታል ማለት ነው። ሀና የሰማችውን ነገር ስለምታምን በቀላሉ ስስ ልብና ስስ ጎን ስላላት ይሄ ነገር ለእርግብ በአሁኑ ሰዓት ይጠቅማታል ብዬ አስባለሁ። ውድና የተከበራችሁ የኖላዊ ድራማ ተከታታዮች እንኳን ደህና መጣችሁ። ስላዳመጣችሁኝ እያመሰገንኩኝ ቀጣይ ክፍልን ደግሞ በእንደዚህ መልኩ አድርጌ አቅርብላችኋለሁ። እስከዛ ድረስ መልካም ጊዜ መልካም ቆይታ እየተመኘው ባላችሁበት ሰላማችሁ ይብዛልኝ።